የሆነ ጊዜ ላይ social media management ጀምሬ ነበረ እና በጀመርኩ በመጀመሪያ ወር የተጣራ 15 ሺህ ብር ማትረፍም ችዬ ነበረ። የሚገርማችሁ ነገር ደግሞ የምቀርጽበት ስልክ A14 ነበረ። ካሜራ ምናምን የለም፣ ደህና ስልክም የለም። A14 ተጠቅሜ ነበረ የምቀርጸው። ከዚህ በላይ ደግሞ የሚያስገርማችሁ ነገር የመጀመሪያ client ኤን ለማግኘት 25 ደቂቃ ብቻ ነበር የፈጀብኝ። ላታምኑኝ ትችላላችሁ፣ ግን ይሄ በእውነት የተፈጠረ ነገር ነው። እኔ የኖርኩትም ታሪክ ነው። የሆነው እንዴት ነው መሰላችሁ? መጀመሪያ እኔ ገንዘብ ፈልግ ነበረና ምን መስራት እችላለሁ ብዬ ሳስብ social media management መስራት እችላለሁ አልኩኝ። ለምን እንደዛ አልኩኝ መሰላችሁ? ከዚህ በፊት ለረጅም ጊዜ ቲክቶክ ሰርቻለሁ። ስለዚህ content creation እችላለሁ። በዛ ላይ ደግሞ የቲክቶክን አልጎሪዝም አውቀዋለሁ። ከዛ በኋላ ደግሞ ይህንን content ለድርጅቶች ማቅረብ ብቻ ነው የሚጠበቅብኝ ብዬ ስላሰብኩ social media management ለእኔ ይሆነኛል አልኩና ሶስት ድርጅቶች ጋር ደወልኩ። እኔ የምሰራው ቲክቶክ ላይ tech content ነውና ሶስት ድርጅቶች ጋር ደወልኩ። ሶስቱም ድርጅቶች ስለ tech ናቸው። ወይ ስልክ ይሸጣሉ፣ ወይ PC ይሸጣሉ፣ ወይ ደግሞ ስለ ቴክኖሎጂ ጋር ተመሳሳይ የሆነ ስራ ነው የሚሰሩት። ስለዚህ እኔን ያውቁኛል ብዬ አሰብኩ ማለት ነው። ከዛ በኋላ አንድ ደወልኩ፣ አልተሳካም። ሁለት ደወልኩ፣ አልተሳካም። ሁለቱም ቢሆኑ ሀሳቤን ወደውት እኔ መሆኔን ወደውት፣ ነገር ግን ዋጋውን ያልተስማማቸው፣ እነሱ ያልጠበቁት ወጪ ስለሆነባቸው ማለት ነው። ሶስተኛው ሰውዬ ግን ይፈልግ ነበረና ቢከፍልም ችግር ስላልነበረበት ሶስተኛው ሰውዬ ጋር ተስማማን ማለት ነው። ከዛ በኋላ በአንድ ወር 15 ሺህ ብር ላገኝበት ነበር የተስማማሁት። የመጀመሪያ ስራዬ ነው ብያችኋለሁ። በዛ ላይ ደግሞ የምቀርጸው በስልክ ስለነበረ ብዙም expense አልነበረውም። ሙሉ ለሙሉ profit ነበር የሚሆነው። Edit ማድረገውም ራሴ ነበርኩ። Edit ማድረግበት device ብዙም high end ምናምን የሚባል አይደለም። ታብሌት ነበረ፣ Windows 10 tablet ነው። CapCut ተጭኖበታል። Edit አረግበታለሁ ማለት ነው። እንደዛ አርጌ ወደ 200 ምናምን ሺህ view በአንድ ወር ውስጥ ማምጣት ችዬ ነበረ። Stuck ያረገ account ስለነበረ በጣም አሪፍ performance ነበረው። እና በዚህ ቪዲዮ ልነግራችሁ የፈለኩት እናንተ social media management ልትጀምሩ ካሰባችሁ ምን ማድረግ እንዳለባችሁና client እንዴት እንደምታገኙ በዋናነት እነግራችኋለሁ ማለት ነው። መጀመሪያ ግን ስራውን ከመጀመራችሁ በፊት ዋናው የሚያሳስባችሁ ነገር ምንድን ነው መሰላችሁ? Client ማግኘት ነው። Client ማግኘት ሊከብዳችሁ ይችላል። ስራው በጣም populated ነው ምናምን የሚሉ ብዙ ሰዎች አሉ። ግን ስራው ገና ያልተነካ ነው። ኢትዮጵያ ውስጥ አብዛኛውን ቢዝነስ ሄዳችሁ ብትጠይቁ social media management የላቸውም፣ ማኔጀር ጭራሽ የላቸውም ማለት ነው። Social media ቸውን ላይ የተዳከመ ነው። አንዳንዱማ ጭራሽ social media ምን እንደሆነ የማያውቅ business owner ያለ ይመስላችኋል። ስለዚህ እናንተ social media management ብትጀምሩ ሰፊ opportunity አለ። ይህንን opportunity ግን መጠቀም መቻል አለባችሁ ማለት ነው። ስለዚህ client የምታገኙባቸውን እኔ ሁለት መንገዶችን recommend አደርጋችኋለሁ። የመጀመሪያው social media የራሳችሁ ክፈቱና የሆነ ነገር digitals ምናምን ብላችሁ ክፈቱና ከዛ በኋላ ደግሞ ስለ social media management፣ ስለ digital marketing ምናምን የመሳሰሉ ነገሮችን እናንተ ቶሎ ቶሎ ልቀቁባቸውና related የሆኑ content ኦችን በጣም ስሩባቸውና brand ኣችሁ አድርጉት። እኔ አሁን ለምሳሌ ስለ ስልክ review ቲክቶክ ላይ የእኔ brand ሆኗል። ስልክ review በጣም ስለምሰራ ሰው እንዳለ የሚያውቀኝ በስልክ review ነው። ከስልክ review በላይ ብዙ የሚታዩ content ኦች እኮ አሉኝ። እኔ ራሴ የምሰራቸው tip ኦች ምናምን ከስልክ review የተሻለ በደንብ perform ያደርጋሉ። ነገር ግን ሰው የሚያውቀኝ በስልክ ነው። ምክንያቱም unique የሚያደርገኝ ስልክ ነው ማለት ነው። ስለዚህ እናንተም social media ችሁን ትከፍቱትና ስለ digital marketing እያወራችሁ digital marketing ሲባል የእናንተ ፊት እንዲመጣላቸው የእናንተ username እንዲያስታውሱት አድርጋችሁ brand ኣችሁን ትገነባላችሁ። እንደዛ በምታደርጉበት ጊዜ መቼም የማይወድቅ ቢዝነስ ነው የምትገነቡት። ምክንያቱም already personal brand ገነባችሁ ማለት ነው ለቢዝነሳችሁ። ስለዚህ ሌላ ቢዝነስ ብትጀምሩ ራሱ ያዋጣችኋል ማለት ነው። ሁለተኛው recommend ማድረጋችሁ መንገድ ደግሞ ሰዎቹ ጋር ቀጥታ ሄዳችሁ ማነጋገር ማለት ነው። በስልክም ሊሆን ይችላል፣ ግን physical የሆነ outreach በጣም ነው የሚጠቅማችሁ። ምክንያቱም የማይፈልግ ሰው ካለውላ ጥቅሙን ትናገራላችሁ። ጥቅሙን በምትናገሩበት ጊዜ ማለፍ ሁላ ያስቸግራችኋል። ስለዚህ የእናንተን ተቀብለዋችሁ ከእናንተ ጋር መስራት ይፈልጋሉ ማለት ነው። ስለዚህ physical የሆነ outreach በጣም አሪፍ መንገድ ነው። በተለይ ደግሞ ኢትዮጵያ ውስጥ ለምሳሌ መገናኛ ላይ ዞር ዞር ብትሉ በጣም ብዙ ሱቆች አሉ ካፒታል ያላቸው፣ ግን social media ቸው በጣም የተዳከመ ማለት ነው። ስለዚህ እነሱን ቢዝነሶች ሄዳችሁ ማናገር ነው። ጥቅሙን ትናገራላችሁ። ይሄን ያህል ተመልካች ያመጣላችኋል፣ ይሄን ያህል ቢዝነሳችሁ ታዋቂ ይሆናል። እቃ የሚገዛችሁ ባይኖር እንኳን የእናንተ ስም እንዲነሳ ይሆናል። ለምሳሌ አሁን አንተ ላፕቶፕ የምትሸጥ ከሆነ ላፕቶፕ ሲባል የአንተ ስም እንዲነሳ፣ አብዛኛው ሰው በቃ ላፕቶፕ መግዛት ሲያስብ የእናንተ ቢዝነስ እንዲመጣላችሁ ምናምን ብላችሁ ነጋዴዎቹን ታሳምናችኋላችሁ። ሌሎች ቢዝነሶችንም ልብስ የሚሸጡትንም ሊሆን ይችላል። እናንተ የፈለጋችሁትን ታሳምናችኋላችሁ ማለት ነው። ከዛ በኋላ እናንተ ስራችሁ መጀመር ትችላላችሁ። ወይ ደግሞ እናንተ ይሄ physical ኡን ከፈራችሁት በስልክ ሁላ ማድረግ ትችላላችሁ። ስልክ እየፈለጋችሁ ተደጋጋሚ መደወል ነው። እኔ የሚያረኩት ይሄንን ነገር ነው። ሶስት ሰዎችን የደወልኩት ከሶስቱ ሶስተኛው ላይ ስራ አገኘው ማለት ነው። እናንተም ትጠቀሙበታላችሁ። ስለዚህ ይሄንን ነገር በደንብ አስቡበትና በዚህ መንገድ client ካገኛችሁ በኋላ ደግሞ content ኡን እንዴት እንደምትሰሩት ልንገራችሁ። ከዚህ በፊት የ content creation ትንሽ እውቀት ይኖራችኋል ወይ ደግሞ content consume እያደረጋችሁ ረጅም ጊዜ ቆይታችኋል፣ ሌሎች content creator ኦች የሰሩትም ማለት ነው። ስለዚህ እናንተ ለድርጅቶች እንዴት content እንደምትሰሩ ልንገራችሁ። መጀመሪያ ማሰብ ያለባችሁ ነገር digital marketing የሚከፈልበት ስራ እንደመሆኑ አሪፍ quality ያለው ቪዲዮ፣ lighting አሪፍ የሆነ፣ ኦዲዮ አሪፍ የሆነ እና አሪፍ መልእክት ማስተላለፍ መቻል አለበት። ምክንያቱም የሚከፍላችሁ ለዛ ነው፣ ይህ ነው ስራችሁ። ስለዚህ አሪፍ የሆነ መልእክት ማስተላለፍ አለበት ከሚለው እንጀምር። ምክንያቱም እንደኔ አመለካከት በ A14 እየቀረጽኩ በአንድ ወር ውስጥ 200 ሺህ view stuck ካረገ account እንዳወጣ ያስቻለኝ ሀሳቡ ነው። Literally የኔ ሀሳብ በጣም አሪፍ ሆኖ አይደለም፣ አሪፍ ነው ብዬም አላስብም፣ ልክም አይደለውም፣ አሪፍ አይደለም፣ ግን still የሆነ ልትቀበሉት የምትችሉት content ነው። በቃ ምንም የማይረብሽ content ነው። ከአንዳንድ ሰዎች ጋር relate ያደርጋል። ላፕቶፕ መግዛት ከሚፈልጉ ሰዎች ጋር relate የሚያደርግ ነበር። ስለ ላፕቶፕ ስለምሰራ ነበር እዛ ላይ አሁን በላፕቶፕ ምሳሌ እየሰጧችሁ ያለሁት። ግን content ኡ በጣም ተቀባይነት አግኝቷል። በጣም አሪፍ content፣ ወጣ ያለ ምናምን አሪፍ idea ኖሮት ምናምን ሳይሆን ብቻ ለሰዎች ተቀባይነት ያለው ልሙጥ የሆነ content ነው የሚያስፈልጋችሁ። ወጣ ያለ የሆነ creativity ምናምን እሱ በጣም valuable ቢሆንም ግን still ለሰዎች ተቀባይነት ያለው ልሙጥ content እንዲህ ካሜራ ፊት በነፃነት እያወራችሁ ማስተላለፍ የምትፈልጉትን መልእክት ማስተላለፍ ብቻ ነው የሚጠበቅባችሁ ከእናንተ። እንደዚህ አይነት አሪፍ idea ታመጣላችሁ። ከዛ ውጪ ደግሞ ስለምሰሩት አሁን እኔ ለምሳሌ ስለ ኤሌክትሮኒክስ ምናምን አውቃለሁ፣ ግን አሁን ለምሳሌ እኔ ስለ ልብስ ቤት social media management ብጀምር አላውቀውም፣ ጭራሽ ነው የማላውቀው። ምን አይነት idea መስራት እንዳለብኝ ሁላ አላውቅም። ስለዚህ እናንተ እንደዚህ የማታውቁት ጭራሽ የማታውቁት content በሚያጋጥማችሁ ጊዜ ማድረግ ያለባችሁ ነገር research አድርጉ። በዛ content ላይ ምን ምን አይነት ሰዎች አሉ። ለምሳሌ አሁን ስለ ልብስ ቤት ከሆነ social media marketing የምትሰሩላቸው ለልብስ ቤት የሚሆን content የሚሰራ ሰው ትፈልጋላችሁ። ስለ ልብስ፣ ስለ outfit፣ ስለ ምናምን። ከዛ በኋላ እነሱ ሰዎች የሚሰሩትን content እዛ ላይ አምጥታችሁ መተግበር ብቻ ነው። ወጣ አይበልና በትክክል አድርጋችሁ ኮርጁት። Steal like an artist ይባል የለ፣ እንደ አርቲስት ስረቁና አሪፍ አድርጋችሁ ስሩት። Idea ውን እንዲህ አድርጋችሁ ከዘጋችሁት በኋላ ደግሞ ወደ ቪዲዮ እንመጣለን። ቪዲዮ ላይ አሪፍ ስልክ ያስፈልጋችኋል ወይ ደግሞ professional የሆነ ካሜራ ያስፈልጋችኋል። ምክንያቱም እየተከፈላችሁ ነው የምትሰሩት። ግን እናንተ መጀመሪያ የሰዎቹ ሳይኮሎጂ ላይ ከሰራችሁ ዝም ብሎ ስልካችሁን ተጠቅማችሁ ብትቀርጹላቸው አብዛኞቹ ስለማያውቁ እሺ ይሏችኋል። ይህንን advantage መጠቀም አለባችሁ። ሁሉንም advantage መጠቀም አለባችሁ። ስለዚህ በ normal ስልካችሁ ትቀርጹላቸውና ትፖስቱላቸዋላችሁ ማለት ነው። Normal ስልካችሁን ትጠቀማላችሁ። ግን quality ው እንዳይቀንስባችሁ ምን ታደርጋላችሁ መሰላችሁ? አሪፍ lighting እንዲኖረው ያስፈልጋል። ከቻላችሁ አምፖል ምናምንም ተጠቀሙ። ዝም ብላችሁ ግን diffuse ለማድረግ ሶፍት ምናምን ጠቅልሉበትና አሪፍ ብርሃን እንዲኖረው አድርጉ። ምክንያቱም የስልካችሁን ካሜራ ምርጥ አድርጎ እንዲቀርጸው ማለት ነው። ብርሃኑ በደንብ ካስተካከላችሁት የወረደ ስልክ ቢኖራችሁ እንኳን አሪፍ የሆነ ቪዲዮ መቅረጽ ስለሚችል ማለት ነው። ከዛ ቀጥሎ ደግሞ ማሰብ ያለባችሁ ነገር ስለ ኦዲዮ ነው። ኦዲያችሁ በጣም ወሳኝ ነገር ነው። እንደዛ ያልኩበትን ምክንያት የምታስተላልፉት መልእክት የሚሰማው more of በ sound ኣችሁ ነው እንጂ በ visual ኡ አይደለም። ስለዚህ አሪፍ የሆነ mic ያስፈልጋችኋል ማለት ነው። Mic ባይኖራችሁ እንኳን ወደ ስልካችሁ ጠጋ ብላችሁ noise የሌለበትን ሰዓት መርጣችሁ ወይ ከሰዓት ልግባ ብላችሁ በጣም መሸት ሲል ሰው ጸጥ ሲል ወይ ደግሞ ጠዋት ላይ ሰው ሳይገባ በፊት እንደዛ አድርጋችሁ መቅረጽ ትችላላችሁ። Mic ከሌላችሁ ሰው በማይኖርበት ጊዜ ወደ ካሜራችሁ ጠጋ ብላችሁ መቅረጽ ትችላላችሁ። ከዛ ውጪ ደግሞ ርካሽ ርካሽ lavalier mic ኦች አሉ። ይሄንን mic ነው እኔ ስጠቀም የነበረው። 700 ብር ነው የገዛሁት። ውድ አይደለም፣ ግን በጣም አሪፍ quality ነው ያለው። ከስልኬ ጋር ቀጥታ ሰኳለሁ። እዚህ ጋር እንደምትመለከቱት earphone መሰኪያ ያለው ስልክ አለኝ። እዚህ ጋር እሰኳለሁ። ከዛ በኋላ አሪፍ የሆነ quality audio record ያደርግልኛል ማለት ነው። ቪዲዮ፣ lighting፣ audio ከተጨነቃችሁ፣ idea አሪፍ ከሰራችሁ ቀጥሎ ምን ይመጣል? Editing። Editing ን በደንብ ማስተካከል አለባችሁ። ምክንያቱም እናንተ unique ሆናችሁ እንድትታዩ የሚያደርጋችሁ ነገር ቪዲዮ editing ኣችሁ ነው። ምክንያቱም እናንተ እየተከፈላችሁ ነው። እየተከፈላችሁ እስካለ ድረስ ያንን ነገር consider ማድረግ አለባችሁ። በነፃ አይደለም እየሰራችሁ ያላችሁት፣ በጎ አድራጎት አይደለም። ስለዚህ የሚከፈላችሁ በምክንያት ነው። Edit በደንብ ማድረግ መቻል አለባችሁ። እኔ ግን በዘዴ ምን እያረኩ ነበር መሰላችሁ?
ቪዲዮውን edit የማይደረግ content አድርጌ ነው የሰራሁት። Editing የሚፈልግ content አለ። ለምሳሌ አሁን የሆነ የማይገባ story በምትናገሩበት ጊዜ የሆነ motion graphics ሰርታችሁ ለማስረዳት ልትጠቀሙ ትችላላችሁ። Motion graphics ደግሞ በጣም ከባድ editing ነው። እኔ ግን already የምሰራው ነገር more of በ B-roll እንዲያልቅ ነው የማደርገው። በ B-roll እንዲያልቅ ስላችሁ ለምሳሌ አሁን ስለ ላፕቶፑ processor ሳወራ ምን አረጋለሁ መሰላችሁ? እዛ ጋር task manager ላይ ሄድና processor ኡ ምን ያህል gigahertz እንዳለው ምናምን ስሙን እንዳለ እቀርጻለሁ ማለት ነው። በዛ ሰዓት editing ማስገባት አይጠበቅብኝም። B-roll shoot ያረኩትን ቪዲዮ ብቻ ከቪዲዮ ላይ መደረብ ማለት ነው። ከዛ ውጪ ስለ keyboard ሳወራ keyboard ኡን ስጠቀመው፣ ስለ trackpad ኡ ሳወራ trackpad ኡን ስጠቀመው የመሳሰሉ ነገሮችን በማድረግ editing ን ሙሉ ለሙሉ በሚባል ደረጃ በጣም less ማድረግ ችዬ ነበረ። ከዛ ውጪ ስለ RAM ሳወራ የሆነ task manager ላይ RAM ኡን ከፍትና ስንት GB እንደሆነ ምን አይነት generation እንዳለው እናገር ነበረ። በምናገርበትም ሰዓት እጽፈዋለሁ ማለት ነው፣ type አደርገዋለሁ። እሱ ብቻ ነው እንጂ editing ያለው፣ ሌላ motion graphics የሆነ transition ምናምን ምናምን ወዘተ በጣም ትርፍ ነገሮች ናቸው። Editing ምናምናችሁ በደንብ ልሙጥ መሆን መቻል አለበት እንጂ voice የበዛበት የሆነ transition overlay ምናምን ድብልቅልቅ ካረጋችሁት እናንተ ጀማሪ ስለሆናችሁ ጭራሽ ስራችሁ ነው የሚደባለቀው። ስለዚህ editing ኣችሁን ጽድት አርጋችሁ ግን በደንብ professional አርጋችሁ edit ማድረግ መቻል አለባችሁ። ይህንን ነገር ከ YouTube ላይ ወስዳችሁ ተማሩ። ቀጣይ ደግሞ ማድረግ ያለባችሁ አንደኛው step መገምገም መቻል አለባችሁ። መገምገም መቻል አለባችሁ ስላችሁ ደግሞ ምን ሰራው ብላችሁ ማሰብ መቻል አለባችሁ። ተከፍሎኛል፣ ለከፈለኝ customer ኡ ምን አገኘ ብላችሁ ወደኋላ መለስ ብላችሁ ወሩ ሲያልቅ መገምገም አለባችሁ። የሰራሁት ቪዲዮ ስንት view አገኘ፣ ስንት like አገኘ፣ የመሳሰሉትን ነገሮች በደንብ ማብላላት መቻል አለባችሁ። Calculate ማድረግ መቻል አለባችሁ። Customer ኡ ምን ያህል ከፍሎ ምን ያህል ተመልካች አገኘ፣ ከቻላችሁ ደግሞ ምን ያህል ደንበኛ ማገኘ የሚለውን ነገር አስቡበትና ምን ያህል customer ኡ ባይጠቀምበት እንኳን ይወቀው እስቲ ቁርጡን። እናንተም እኮ ወደፊት ታማኝነት እንድታገኙ ይሄንን performance analysis በደንብ መስራት አለባችሁ። ስንት view ምናምን የመሳሰሉትን ነገሮች analysis እያንዳንዱን ጽፋችሁ type አድርጋችሁ ማዘጋጀት መቻል አለባችሁ። ከዛ ውጪ ደግሞ ከሰውየው ጋር አሪፍ የሆነ relation ሊኖራችሁ ይገባል። ከዛ በዘለለ ጀማሪ ስትሆኑ የሚያጋጥማችሁ ዋነኛ ችግር፣ ለእኔ ራሱ ራስ ምታት የነበረው ነገር የክፍያው ጉዳይ ነው። ክፍያ በጣም ነው የምትሰቃዩት። ብችሉት ይሻላችኋል እንጂ ጀማሪ ሆናችሁ የትኛውንም ስራ ጀምሩ። በዚህ ጊዜ ኦንላይን ላይ ክፍያ በጣም የሚያዝግ ጉዳይ ነው። ግን እናንተ መቀነስ ትችላላችሁ። Already ከ18 ዓመት በላይ ከሆናችሁ ንግድ ፍቃድ ማውጣት ትችላላችሁ፣ ማውጣትም አለባችሁ። ከዛ በኋላ በዛ ንግድ ፍቃድ ተጠቅማችሁ ደግሞ ውል ማስፈረም መቻል አለባችሁ። ውል ግዴታ ነው። ግዴታ ከሰዎቹ ጋር አሪፍ የሆነ relation እንዲኖራችሁ፣ በቃል የተነገረ ነገር ብዙ ሰዎች ይካዳችኋልና እናንተ እንዳትካዱ ውል ማዘጋጀት መቻል አለባችሁ ማለት ነው። Formal የሆነ ነገር ነው የሚያስፈልጋችሁ social media management በምትሰሩበት ጊዜ። Formal የሆነ እንዲህ ልሙጥ ሉክ ሊሆን ይችላል። እዚህ ጋር ስማችሁን ምናምን ታረጋላችሁ። ከዛ በኋላ ውል ሰጪ ማን እንደሆነ፣ ውል ተቀባይ ማን እንደሆነ እና ምን አይነት relation እንዳለ፣ ጉዳዩ ምን እንደሆነ፣ የእናንተን ቅድመ ሁኔታ፣ የእነሱን ቅድመ ሁኔታ፣ ምን expect እንደምታደርጉ በእናንተም በኩል በእነሱም በኩል፣ ከዛ በኋላ ክፍያው ስንት percent ቅድሚያ እንደሚከፈል፣ ስንት percent ደግሞ በኋላ እንደሚከፈል እንዲህ ትዘረዝሯላችሁ። ከዛ በኋላ ውል ሰጪ ትፈርማላችሁ፣ ውል ተቀባይ ይፈርማሉ፣ ትጨርሳላችሁ ማለት ነው። ከዛ በኋላ የዚህ አይነት ሁለት ነው የምታዘጋጁት። ሁለቱም ላይ original ፊርማ ይኖራል። አንዱ እነሱ ጋር ይሆናል፣ አንዱ እናንተ ጋር ይሆናል። በቃ ትተማመናላችሁ ማለት ነው። ከዛ በኋላ ምንም አይነት risk አይኖርም። ሰውየው አልከፍል ቢል ራሱ ወረቀት አላችሁ። ወረቀታችሁን አሳይታችሁ ምንም ማድረግ እችላለሁ ብላችሁ መቀበል ትችላላችሁ። ከዛም ከገፋ ፍርድ ቤት ሄዳችሁ መካሰስ ስለምትችሉ ወረቀት ግዴታ ያስፈልጋችኋል ማለት ነው። እንደዛ ታደርጋላችሁ። ከ18 ዓመትም በታች ከሆናችሁ በሰው አድርጋችሁ ብትሰሩት ይሻላችኋል ባይ ነኝ። ወይ ደግሞ ዝም ብላችሁ ራሱ ብታስፈርሙ ይሻላል። እኔም ከ18 ዓመት በታች ስለሆንኩ ዝም ብዬ ነው ማስፈረመው። Already ከተፈረመ ምንም አትረሳሳም፣ አትካካድም። ስለዚህ ማስፈረማችሁ ግዴታ ነው፣ ወረቀት ላይ የተሰፈረ ነገር ስለማይረሳ ማለት ነው። ከዛ ውጪ social media management ላይ more of intelligence ይጠይቃል። ለምን መሰላችሁ? ሀሳባችሁ ነው የሚሸጠው፣ የእናንተ idea ነው ዋናው ነገር የሚፈለገው። እናንተ social media manager ሆናችሁ ለአንድ ድርጅት ስትገቡ የእናንተን idea ነው መበዝበዝ የሚፈልገው ይህ ድርጅት። ይህ ድርጅት ማንንም ሰው ሲቀጥር የሆነ ያህል ነገር አተርፍበታለሁ፣ እሱ ከሚሰጠኝ በላይ አተርፍበታለሁ ብሎ ስለሚያስብ ነው። ስለዚህ እናንተም idea ችሁን በደንብ ማዘጋጀት አለባችሁ። Idea ነው በደንብ የሚያስፈልጋችሁ ነገር። ስለዛ content በደንብ አጥኑ። ስለዛ ስለምትሰሩበት ድርጅት ምን አይነት content መሰራት ይችላል፣ ሰዎች ምን አይነት content እየሰሩ ነው የሚለውን ካያችሁ በኋላ እንደዛ አድርጋችሁ idea አምጡ። አሪፍ የሆነ ቪዲዮ ይኑራችሁ፣ ኦዲዮ ይኑራችሁ፣ light ይኑራችሁ፣ በደንብ አድርጋችሁ edit አድርጉት። ከዛ ውጭ ደግሞ client ባልኳችሁ መንገድ ካገኛችሁ አሪፍ የሆነ career ይኖራችኋል። በጣም ብዙ ብር እየተሰራበት እነ ዮናስ ሞ የመሳሰሉ ሰዎች በጣም እያደጉበት ያለ ቢዝነስ ነው። እናንተም ታድጉበታላችሁ። እስቲ በርቱ፣ እኔንም ታበረቱኛላችሁ። እኔም ወደ social media management ለመመለስ እያሰብኩ ስለሆነ የምታሰሩ company ዎች ካላችሁ በተለይ ስለ tech ዙሪያ በደንብ ነው ልሰራላችሁ የምችለው። በተለይ ደግሞ ቲክቶክ ላይ ከሆነ በደንብ አድርጌ እሰራላችኋለሁ። እኔን ለማታውቁኝ ቅዱስ ጎሴ እባላለሁ። እንደዚህ አይነት አሪፍ አሪፍ ቪዲዮዎችን ነው ማመጣላችሁ። ይህ ቪዲዮ ከተመቻችሁ like ማድረግ እንዳትረሱ፣ እንዲሁም የቻናላችን ቤተሰብ በመሆን አሪፍ አሪፍ ቪዲዮዎችን ያገኙ። እስከምንገናኝ ድረስ ሰላም ቆዩ።